ቪዲዮ ትላንት ወዲያ ብሩክ ቤት የተለቀቀው ቪዲዮ፣ ብሩክ 15 ቀን በፊት የሰራው ቪዲዮ ሙሉ ላይ comment አያዩም። ብሩክ 24 ሰዓት ቁጭ ብዬ comment እያየ ነው ይላል። ቤካ ባለካሜራ እያየ ነው ይላል። ሀሰን እያየ ነው ይላል። እና እዚህ ቲክቶክ ላይ 24 ሰዓት በዛኛው account እየከታተሉ አይደለም እንዴ? እዚህ ስደት ላይ በእነሱ ብሎ ሐኪም ቤት እየገቡ፣ በእነሱ ብሎ እየታመሙ፣ በእነሱ ብሎ ማዳመር ተጠልቶ ስራ ፈቶ ቢሮ እየሄዱ፣ ለእነሱ ብሎ እየሄዱ ለእኛ ማን አለ? እና ለእኛ ማያስበው ሰው እኔ 24 ሰዓት ቁጭ ብዬ የጮኩ ምን ለውጥ አለ? ምንም ለውጥ የለም። 24 ሰዓት እኔ ቁጭ ብዬ ቁጭ ሃይሚ ቡራ ሃይሚ ቡራ ያልኩ እነሱ ቀይ ጥፍር ውስጥ ያለ ቆሻሻ ጋር አይቆጥሩም። ጥፍር ውስጥ ያለ ቆሻሻ ጋር ሳይቆጥር comment ትላንት ሃይሚ ወደ ራሷ ቤት share ያደረገችበት ገብታችሁ comment ኡ ሁሉም የሚወደው እንዳለ የሚጠላው እንዳለሽ እንዳትረሽ፣ በቂ ነው፣ በቂ ነው፣ በቃ ሌላ ቀን prank አድርግ የሚለው comment ነው። ብሩክ ቤት ገብታችሁ ትላንት share ያደረገው ቦታ ላይ በቂ ነው፣ ከዚህ በኋላ እንዳትሰሩ እየተባለ ብላ ይሄ comment አዩ አይናቸው የለም። እሺ ስልክ ሲደውል ካላነሱ፣ ዋትስአፕ ኢሞ ካላነሱ ቀጥታ በዚህ ካርድ አሙልተን እኮ ነው የምንደውለና ከኢትዮጵያ ከዚህ ሰማላነሱ እና ለምሳሌ ለእኛ ስሜት ማን ይጨነቃል? እሱ መልሱ። ለእኔ ስሜት ማን ይጨነቃል? ለአንቺ ስሜት ማን ይጨነቃል? እና 24 ሰዓት live ላይ ብሩካ ሃይሚ ብሩካ ሃይሚ ይላል። ማን አለ ለእኛ? እና እኮ ከማዳም ቤት ተጠልቶ በእነሱ ምክንያት ቢሮ የገቡ ልጆች አሉ። ታሞ ሆስፒታል ላይ ያሉ ልጆች አሉ። ስራ ፈቶ ቁጭ ብሎ ያሉ ልጆች አሉ። አመቱ ጨርሶ ኢትዮጵያ ያለው ለእነሱ ምክንያት ቀጥሎ ኮንትራት ጨምራለ። ለእነሱ አስቡም። እና እኮ እንደሚወዳችሁ እኮ እንዲጠላ ያደረጉ ነው። ጭራሽ በይል ብሩክ ለኛ ሃይሚ ለኛ የት ሊሄዱ ነው? ገደል ሊገቡ።
አይደለም አላየሽም? ይቅርታ ይቅርታ፣ ማይኪንግ አይደለም አላየሽም? እንደ አሁን እነሱ እንደዛ እየሰሩ ደግሞ አንዳንድ አሽቃባጭ ደጋፊና አሁን ደግሞ እነሱ ራሱ ፍቅር ምን እንደሆነ ህይወት ምን እንደሆነ የሚያውቁ ደጋፊዎች እየሳቁ ያመጣሉ። እነሱ አሁን እሷ ብሩኬን ማናት እንትናን ያቀፈችው ቆርጦ እየሳቁ
ሀይሚ እኮ ልክ እዚህ ጋር ልንገርሽ ሀይሚ እኮ ልክ ናት። ትላንት እሷ የሰራው ቪዲዮ፣ እሷ 15 ቀን የሰራው ቪዲዮ ገልብጣ የሰራች ናት። ገባሽ? አውቃታለሁ እኮ ግን እኮ ለእኛ ማለት
ቆይ ቆይ፣ አንድ ነገር ልንገርሽ።
ማይኪንግ አንድ አዳምጡኝ፣ አንድ አዳምጡኝ፣ አንድ አዳምጡኝ። ማይኪንግ አወሩ አድሚ ያለሽ ለንቺ ቤቴ ላይ እያወራችሁ እኔ ፎቅ ደርሼ እመጣለሁ። ማግባት ፈልጉትን እያስገባችሁ የሚለቃቀስ አሻንጉሊት አትልቀቁ እባካችሁ፣ በእናታችሁ በዓል
እዚህ ጋር አሁን እኮ 24 ሰዓት አንቺም ቢሆን እዚህ guest ላይ ያለው ገና 90 ምናምን ሰው እነሱ የሚከታተለው ሀይሚ ወደ 200 እየተጠጋች ያለው፣ ብሩክም ወደ 200 የተጠጋ፣ 200 እየተጠጋ ያለው ሰው እኮ እነሱ የሚከታተለው እኮ አረብ ሀገር ያለው ሴቶች ናቸው። ገባሽ? እና ተባ ፍቅረኛ ጥሎ የመጣ ነው። አንቺ እኮ ለእነሱ ብሎ ፍቅረኛ ከርጎ live ላይ 24 ሰዓት የሚቀመጠው ሰው አለ እኮ፣ ገባሽ? ለእነሱ ማን ያስባል? ማን አለ? ማን አለ? ለእኔ ለአንቺ ማን አለ? 24 ሰዓት prank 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 prank። ኧረ በጌታ በኢየሱስ ስም ሰለቸ ነው ጭራሽ።
ፍቅር ማውራት ፈልገሽ ነው። እና ደግሞ አንድ ነገር ልንገራችሁ ማለት ነው። እዚህ ላይ አሁን እንደዚህ አይነት ነገር ሲፈጠር ጊዜ እናንተ ማለት ነው subscribe የሄደ ነው እንትኑ ይቀጥሉበት ይቀጥሉበት። እነሱ እራሳችሁን እየወረዱ ፍቅራቸው ያለው ቦታ እየቀነሱ አንዱ አንዱ እየተዋቀ እንትን ያደረጉ የሚያመጡት subscribe ይምጣ፣ ችግር የለም። ግን ቢሆንም ደስ አይልም፣ ደስ አይልም፣ ወላሂ ደስ አይልም። እኔ በጣም ነው ያስጠላኝ። እኔ ደስ እያለን አይደለም ያለው ነገር ቡራና ሃይሚ እንደዚህ ተጨናንቆ ሲያወሩ እንደዚህ
ጌታ ሃይሚ የሳቀች ማምጣቷ ናፈቀኝ። ብሩክ ሃይሚ ማቀፎ እኔ እንጃ እንደ ራስ ናፈቀኝ። ጌታ ምስክር ነው። ፊታቸው ፈገግታቸው ናፈቀኝ ነኝ በኢየሱስ ስም።
ስለዚህ አሁን ደግሞ ዛሬ ሃይሚ ተናድዳ ፊትሰን አቅፋ እንትን አደርጋ ብሩክን አንድ እጅ የሰጠችው ፈርት እናንተ ደግሞ እየሳቃችሁ ኪኪኪኪ ምናምን እያላችሁ የምታመጡት ልጆች ታደርጉና ሃይሚና ቡራ ፎቶ አምጣችሁ ራሱ ይቅርታ አድርጊ ሃይሚ ምናምን እያላችሁ ፖስቱ። ለእናንተ ማን አለ? እንደዚህ እንደዚህ እናንተ እያተዳደርጉ እየተደራደረጉ ደግሞ እነሱም እንደዛ እያደረጉ ከሄዱ ደስ ይላችኋል። ስለዚህ እንደዚህ አታደርጉ። በቃ ይበቃችኋል ብላችሁ በተቻላችሁ ጽሁፍ ላይ የጻፋችሁ ፖስቱ። የኔ ውዶች፣ እስቲ ፈጣሪ ያውቃል። ይሄ ነገር በጣም እየከበደ እየሄደ ነው። በጣም እየከበደኝ ነው። እውነቴ ነው የምላችሁ። ደግሞ እነሱ እንደዚህ ሲሰሩ ጊዜ እናንተ ሄዳችሁ comment ላይ እዚህ ቲክቶክ የሚመጣው ቪዲዮ ምናምን አትሳቁ። ከአንጀት ከሆድ ከልብ ይወዳል ግን ከመረረ ሰው ለመጠላትም ይችላል። አንድ ደቂቃ አይቆይም ሰው እንትን ለመሆን ማለት ነው። ስለዚህ ለሰው ብለን ማለት ነው እዛ እና ማለት ነው ብዙ ስቃይ እናያለን። ብዙ ስቃይ፣ ብዙ ልጆች ብዙ ስቃይ እያዩ ነው። ቡራና ሃይሚን ከልብ ነው የሚወዱት ደግሞ ቡራና ሃይሚ። ምክንያቱ ምንድን ነው ታውቃላችሁ? እነሱ እውነተኛ ስራ ነው የሚሰሩት። እነሱ ፍቅር እውነት ነው። እነሱ ደግሞ በጣም በቃ በእነሱ ላይ የምተማመን ልጆች ናቸው ብሎ ነው ብዙ ልጆች እየደገፉ ያለው ቡራና ሃይሚ። ደግሞ እንደዚህ ሆኖ እነሱ ራሳችሁ ፊቱ ምናምን ተቀይሮ የሚመጡበት ጊዜ ሰው ራሱ ይቀይራል። ሰው ፊቱ ራሱ አሁን ብዙ ሰው ማለት ነው ለብሩኬ ብዙ ሰው ነው እዚህ prank ምክንያት ለብሩኬ ሰው እየተቀየመው ሰው እናንተ ካወቃችሁ ለብሩኬ ብዙ ሰው ነው እየተቀየመው። ስለዚህ እንደዛ ነውና መረጋጋት አለባቸው። ቡራ አንተ ቢሆንም መረጋጋት፣ ሀይሚ ብትሆን መረጋጋት፣ ለእኛም እያሰባችሁ ስሩ። خلاص ይበቃል። ለእኛን እያሰባችሁ ትንሽ ቢሆንም ለእኛን እያሰባችሁ በጣም እየተጨነቀን ነው። እውነት ነው። እኔ ራሴ በጣም ነው ተጨነቅኩት። ስለዚህ እና እናንተ የምትሰሩት እየቆርጠን እንትን እያደረገን የምናመጣው ለእናንተ እድገት ለእናንተ ተስፋ እየሰጠን ነው እንጂ ለእኛ ብለን አይደለም። ስለዚህ ለእኛን እያሰባችሁ ስሩ። በረከት አውሪ እስቲ እንጂ አለሽ እንደ ፍቅር ማውራት ከፈለገሽ አውሪ። በጣም ነው ተጨነቅኩት። እኔ ልወጣ ነው። ማይኪንግ አንቺ ተረጋግተሽ አውሪ አቶ ማለት ነው። እንትን ደጋፊ እንዳይመስልሽ፣ ሁሉም ሰው አቃጣሪ ነው። እንደዚህ አይነት ትፈጠር ደስ ይሏቸዋል ሁሉም ማለት ነው። አውሪ የምታወሪው ነገር።
ምን የምታወሯቸው ከሆነ ወይ በውስጥ inbox ላይ አስቀምጡልኝ ማለት ነው፣ ወይም እናወራቸው። እና ደግሞ ሄዱበት እያላችሁ comment የምትጽፉ ሰዎች ማለት ነው፣ እንደው ዘገምተኛ ባቡር ሄድብሽ ብሏል ቡሩኬ፣ ዘገምተኛ ባቡር ሄድባቸው አቁሙ። እኔ ማርያም በጣም ታምሜያለሁ። እግዚአብሔርን አዲስ ቤት ነው የገባው፣ የሚወስደኝ ሕክምና የለም። በጣም ታምሜያለሁ በጣም። እና በቃ ስነ ስርዓት አስይዟቸው። እና ደግሞ ሂዱበት ሂዱበት እያላችሁ ቲክቶክ ላይ ማትፖስቱ፣ ዩቱብ ላይም comment አትጻፉ።
ነው ልጅቷ ማለት ነው ለብሩኬ ጉንጭ ስለሳመች ማለት ነው። አሁን ደግሞ እልህ ተሞልታ አመች አለቅልን እና ማለት ነው። ስለዚህ ፈጣሪ
ትዕግስት ነው ችግሩ። እንዴ ነገ prank ነው ካላሉ እኔ ዩቱቤን እደልታለሁ፣ ዩቱብ እደልታለሁ። ነገ prank ነው ብለው ካልመጡ ዩቱብ እደልት እወጣለሁ። خلاص።
ወይ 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 ገደል ልንገባ ነው እና ገደል ልንገባ ነው። እንደዛ ከሆነ ማለት ነው ሀይሚ ራሱ ዛሬ ማለት ነው ጠጋ ጠጋ አለችና ጠጋ ጠጋ አለችና ሀይሚ ተናድዳ ማለት ነው። በጣም ነው የፈራሁት። ብሩክ ጎትቶ አላ እንትን አደረጋት እና ፈጣሪ ፈጣሪ።
እኔ ራሱ ፈርቼ ነበር እግዚአብሔርን። ካሁን አሁን ሳመችው ስል ብሩኬ ከመሀል ገብቶ የግዳ እንትን አለ።
እልህ እኮ በጣም ከባድ ነው እኮ እልህ። ይሄ አሁን ልጅቷ ቡራን የሳመችው ፈርቶ ሁላችን አለርሳል ማለት ነው።
እና በቀል ነው የያዙት፣ በቀል ነው የያዙት።
በጣም ሀይሚ በጣም የተናደደችው አንድ ነገር ልንገራችሁ። ሀይሚ አሁን ዛሬ ማለት ነው ላይ እና የተናደደ ነው አንድ ቢሆን ልጅቷ እሷ ላይ እሱ ላይ ያደረገችው acting ላይ ነው አይደለም። ሁላችን ልብ የተሰበረው እዛ ላይ ነው። ልጅቷን እንዲዘቅዘቅ ያደረገ ነው ሁሉ ማለት ነው። ልጅቷ ቡራ ላይ ያነሳችው acting ነው ማለት ነው። ጉንጩ እስከ መሳም ድረስ ያደረገችው ነው። እና አሁን ሀይሚ በደንብ የተናደደችው አንድ እሱ ነው እና ራሳችን ሁላችን የተናደደ ነው እሱ ስለሆነ አሁን እኔ በጣም እየፈራው ያለው ይሄ ፊጼ ፊጼ እያለች ሀይሚ ጉንጩን ሳማለው ካለች እና አለች።
አረ የምር ነገ ራሱ ማለት ነው ሳም አድርገው ጉንጩን በስተመጨረሻ prank ነው ካለች ራሱ ትልቅ ነገር ነው።
ኧረ አትሳመው እንዴ! ኧረ ዛሬ እንደውም እኮ እሱን እንደምታቅፈው አቅፋለች እኮ ይበቃል።
እሱ ሁለተኛ ነው ያሳሳመችው። ሁለቴ እኮ ነው
አንድ ነገር ልንገራችሁ፣ ከሳመች ራሱ ሀይሚ ማለት ነው እንደ ወንድሞ ነው የሚስመው። ምክንያቱም ብዙ ነገር አሳልፋች እና እያየን ማለት ነው ብዙ ነገር ነው። ግን ይቺ ልጅ የሳመችው በጣም ነው የተደበረኝ ማለት ነው። የራሱ ጓደኛ መሆኗን እኔ አላወቅኩት
ነበር። እሷ እኮ ጠጋ ብላ ራሱ ከንፈሩን ብስመው ውስጧ ነበር ያቺ ልጅማ በቀሏን በዛው እየተወጣች።
ተረጋጊ። ደግሞ ምንድን ነው የምታወሪው? ፈጣሪ ትዕግስት።
እሱ ማይወጣው
በቃ እንደዛ ማድረግ ነው። አሁን ፊሴ በቃ ፊሴ እንደዛ ማድረግ ነው። ሀይሚ ትመልሰዋለች።
ዛሬ ነገሩ ሁሉ ግራ ገብቶት እኔ መጥፎ ልጅ ነኝ አለ እኮ መጨረሻ ላይ እምቢ ስትለው እኔ መጥፎ ሰው ነኝ።
አንገቱን ደፍቶ እንደ ሴት ይቅለሰለሳል እንዴ?
ችግር ኖሮ እሷ ትቷለች፣ እሱ ደግሞ እኔ ይላል።
በዚህ አሁን ውጭ ላይ guest ላይ ያለው ልጆች ሳይሆን ውጭ ላይ 94 ሰው ይታላል።
ያስፈራኛል፣ ያስፈራኛል። ለምንድን ነው?
ምንም አላልኩም የኔ ውድና አዳምጥ። እኔ ዋትስአፕ የምታወሩ ልጆች አንድ ሰው ነገ ቪዲዮ እስከሚለቅ ድረስ ነው ስልክ እንዳትደውሉ። አንድ ሰው አልፈልግም ማንም ጋር እንዳወራ።
የሀይሚን ስልክ የምታወሩ inbox ላይ አድርጉልኝ፣ አስቀምጡልኝ።
አሁን ስለዚህ እናንተ ልጆች ማለት ነው ምንም አታስቡ። ቡራና ሀይሚ በጣም በጣም ፍቅረኛሞች ናቸው። በጣም እልህ ውስጥ ገብቶ ማለት ነው እንደዚህ
ቢሮ መጥቶልኝ የኔ አጠገብ ማለት ነው። አሁን በእነሱ ሁለት ልጆች ታሞ ሆስፒታል ተኝቷል።
ለምንድን ነው ስራ
አንቺ እኮ ትቀልጃለሽ። ቀልድ ቀልድ ያው
ኧረ ምን ትቀልጃለሽ አንቺ? እኔ እየታመምኩ አይደል ዛሬ አውርተሻል። እኔ በጣም እየታመምኩ እኮ ነው። ምን ነካሽ?
ሁሉም ሰው እራሱን በራሱ ነው እየጎዳ ያለው። እራሱን በራሱ ነው የጎዳ ያለው። እራሱን በራሱ ነው ስራ ያሳጣ ያለው። እነሱም ስራቸውን እየሰሩ
ራሱን በራሱ ፍቅር ምንድን ነው? ራሱን በራሱ
እያስጨነቃችሁም ቢሆን ተረጋጉ።
የተጨነቃችሁም ቢሆን ተረጋጉ።
خلاص ብሩኬ ብቻውን መጥቶ ብሩኬ ብቻውን ማለት ነው። አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ፣ ፍቅር ማለት ነው። ብሩኬ ብቻውን መጥቶ ሃይሚን ይቅርታ ይጠይቅ። እሷ እምቢ ካለች እና ሃይሚን ምንም አድርገን ለብሩኬ ማለት ነው ያኔ ሃይሚ ይቅርታ ማለት ነው። እና ለብሩኬ ሁላችን tag አድርገን ጽፈን አይደለም ብሩኬ ይቅርታ አድርግላት፣ ይቅርታ አድርግላት ምናምን እያለን እንደዚህ እናደርጋለን። ብሩኬ እምቢ ብሎ ሲሄድ ጊዜ ማለት ነው። አሁን ብሩኬ ብቻውን መጥቶ ሃይሚን ይቅርታ እንዲጠይቅ ሁላችሁም ጻፉ ማለት ነው። ሁላችሁም ብቻውን መጥተ ለፊጼ ጠርቷል ብለሽ
ሰማናለች እኮ ዛሬ ምን ሆና እንደሆነ ነው እንጂ ይሄኔ እኮ የቅቤ ሳተ ሆና ነው ልጅቷ ግግም ማለት።
እኔ አንተን ማየት አልፈልግም። እሱ ልጅቷ ምን ሆና ነው? አንተ ነገር ስትል ፍሰቅ እኮ ጌታ ምን ውስጥ ገባ፣ ምን ውስጥ ገባ ምን ይላል ቡርኬ። እኔ መጥፎ ብለን ነገር እነሷ መጥፎ ብለን ነገር ትክክለኛ ሰው አይደለም ብለን ነገር።
ሃይሚ እኔ ብሩኬ እኮ ነኝ ይላል። ብሩኬ እኮ ነን አላለም። እናውቃለን፣ ታውቃለች በደንብ ማለት ነው።
እኔ እኮ አሁን እዛ ብሎ ነበር የምትይው ድሮ ነገር ነገር ሲሆን በደንብ ታያለሻ።
ከነገ ድረስ ፈጣሪ ያገናኘን። ምንም አላወራቸውም፣ ማንም አያያቸውም። ባይመሰ ማለት ነው። ፍቅር ይሰጣቸው። ወዳቸዋለሁ። ምን ነካሽ? ሊዘጋ ነው ቲክቶክ account ኡን ሊቀይር ነው። ለማባት ነው እኔ እንደዚህ ያለቀስኩ የምኖረው። አይንን ታያላችሁ ኢንሻአላህ።